ክቡራትና ክቡራን ተመልካቾቻችን፣ በድጋሚ አብራችሁን ስላላችሁ እጅግ አድርገን ነው የምናመሰግነው። መወዳ መዝናኛችንን እየተከታተላችሁ ነው። በዓለም አቀፍ ደረጃ በተለያየ እንግዲህ የመገናኛ ብዙሃን መረጃ መስሚያ ጣቢያዎቻችን ወይም ደግሞ በ social media በርካታ ዜናዎችን እንሰማለን። ከሰሞኑ ግን አንድ ዜና መነጋገሪያ ነበረ። የማሌዥያ ጁምዓ ለሚያመልጣቸው ወንዶች እስር እጀምራለሁ ማለቷ ተሰምቷል። ጁምዓ የሚያመልጣቸው ምን አይነት የሚባለውን እንግዲህ ከመረጃው በደንብ ትሰሙታላችሁ። ዜናው ትንሽ አስገራሚ ነው። በእርግጥ በእስልምናችን ጁምዓ የሚያልፋቸው ሰዎች አንድ ጁምዓ ሁለት ጁምዓ ሲያልፋቸው ልቡ ላይ የሚያሳድረው ተጽዕኖ አለ። ጠቆር እያለ ጠቆር እያለ ልቡ ይመጣል የሚል ሐዲስ አለ። ከዚህም ጋር ተያይዞ ጁምዓን ሰላት አለመስገድ በጣም ብዙ ነገር ነው የሚያስመልጠው። በሳምንት የምናገኘው ሰደቃ ነው። ሱረቱል ካህፍ የምንቀራበት ነው። ትንሹ ኢዳችን ነው። በጣም ብዙ ነገር ነው ጥቅም ያለው። ለአንድ ሙስሊም መንፈሳዊ ሕይወቱ እንዲያድግለት በጣም ትልቅ አስተዋጽኦ ከሚያበረክቱት ቀናት መካከል አንዱ ነው ጁምዓ። ያንም በየሳምንቱ training ኡን መውሰድ አለበት። ሐዲስም እንግዲህ ቁርአናችንም ላይ አላህ ሱብሓነሁ ወተዓላ ያስተላለፈበት የጠራው ቀን እንደሆነ ይታወቃልና እንግዲህ ከዚህ ጋር የተያያዘ ነው። ምንድን ነው ይህንን ህግ ሊያወጡ የቻለበት የሚለውን ጨምሮ ሌሎችንም በዓለማችን የተሰሙ መረጃዎችን ሰብሰብ አድርገው በዳር እስከ ዳር ፕሮግራማችን ይጠብቋችኋል። እሱን ተከታትለን ተመልሰን እንገናኛለን። መወዳ መዝናኛችን ይቀጥላል። አብራችሁ ቆዩ።
የሰው ልጅ ወደዚች ምድር የተላከበት ዋነኛ ዓላማ ለፈጠረው እንዲያጎበድድና እንዲገዛ ነው። መገዛቱና ማምለኩ በተለያዩ መንገድ ሊሆን ይችላል። ፍሬው ግን ነፍስ የፈጠራትን መፍራቷ ነው። አንዳንዴ በህይወት ስንክሳር ውስጥ ስንጓዝ መሪ እንለቃለን። ባልተባልንበትና ባልተሰየምንበት የህይወት አዙሪት ውስጥ ራሳችንን እናገኛለን። መሐሪው ጌታ ግን በዚህ ተፈጥሯችን አልፈረደብንም። ይልቁንም መልሰን መሪውን ወደ እርሱ እንድናዞር ያዘናል። በነዛ በደጋጎቹ በሰሐቦች ዘመን የህይወት ትክክለኛ ሹፌር ከእርሳቸው ጋር ነበሩና መሪ የሚስቱ መኪኖች ብዙ አይስተዋሉም። ሁሉም በመንገዱና በተላከበት የህይወት ግብ ይሽከረከር ነበር። አሁን ላይ ግን ብዙ መሪያቸውን የለቀቁና ፍሬናቸውን የበጠሱ መኪናዎች ሜዳ ላይ ይታያሉ። እንደው አስባችሁታል? በአስፓልቱ ላይና በተላክንበት የህይወት መንገድ ላይ መሪ ሳንስት ብንጓዝ ዓለም ምን ያህል ሰላሟን እንደምታገኝ። የሰው ልጅ አላህን ከመፍራት ውጪ የትኛውም ህግ ሊያግደውና ሊያስቆመው እንደማይችል ህይወት አሳይታናለች። ዛሬ ግን ህዝቦቿን አላህን በመፍራት ላይ በህግ ያገደችውን ሀገረ ማሌዥያ ውስጥ የምትገኘውን ትሬንጋኑን የምትሰኘውን ከተማ በምናብ ልናስቃኛችሁ ወደድን። ትሬንጋኑ ከተማ የእስልምናን ካባ የለበሰች ኢስላማዊ ከተማ ናት። አየር ላይ የተበተነው ልዩ የእስልምና ብርሃን ትሬንጋኑን በቀንም በማታም አብርታ ውብ እንድትሆን አድርጓታል። ስለዚህች ከተማ አንስተን አንድ ሁለት ያልነው ከሰሞኑ የተሻሻለው አዲስ ህግ አስደንቆን ነው። ህጉ ምን መሰላችሁ? አንድ ወንድ ያለምንም በቂ ምክንያት በጁምዓ ቀን ከመስጂድ ከቀረ ድፍን 2 ዓመት ካልሆነም በዋስ መብት በሀገሩ እስከ 3000 ሪንጊት ተቀጪ እንደሚሆን ሀገረ መንግስቱ ይፋ ማድረጉ ነው። አይገርምላችሁም? በእርግጥ ይህ በእኔ ዘመን ነው ብላችሁ እንደተደመማችሁ አስባለሁ። አዎ፣ በእኛ ዘመን። ይህ ህግ የሚወጣውና የሚፈጸመው ታክዚር በሚባል የሀገሩ የሸሪያ ህግ ሲሆን ለመጀመሪያ ጊዜ ይህ ህግ ተግባራዊ ለመደረግ የወጣው በ Gregorian calendar በ2016 ነበር። ነገር ግን ህጉ እንዲህም አልጠበቀም። በ2016 የነበረው ህግ አንድ ወንድ ያለምንም ምክንያት ተከታታይ ሶስት ጁማዎችን ከመስጂድ ከቀረ የ6 ወር እስራት ወይም የ1000 ሪንጊት ይቀጣ ነበር። ከህጉ በላይ ጥያቄ የፈጠረባችሁ አተገባበሩ ላይ እንደሆነ አስባለሁ። በየመስጂዱ attendance ሊይዙ ነው ወይስ በየቤቱ እየዞሩ ወደ መስጂድ እንዲሄዱ ሊያስገድዱ ብላችሁ ፈገግ እንዳላችሁ እገምታለሁ። በዚህም ተቸግሮ ይመስላል ህጉን አንዴም እንኳን በጁምዓ ቀን ከመስጂድ መቅረት አድርገው ያሻሻሉት። በምንም መንገድ ይተግብሩት፣ ይህ ህግ በእኛ ዘመን መውጣቱ ብቻ ሀሴት እንድናደርግና ሳንፈልግ ወርቃማውን ትውልድ እንድናስታውስ ያደርገናል። ማሌዥያ ሀገር በኢስላማዊ ሀገርነቷና እንደ ትሬንጋኑን ባሉ ልዩ ከተሞቿ የምትታወቅ ሲሆን በእነዚህ ልዩ ከተሞች የምታሸቱት ልዩ የእስላማዊ ቃና ሲሆን የምትኖሩት ደግሞ በእስልምና ህግና ደንቦች ነው።
እግር ጥሏችሁ ወደ ትሬንጋኑን ከተማ ካቀናችሁ በየመስጂዱ መግቢያ በር ላይ ይህ ህግ በትልቅ ታፔላ ተለጥፎ ማግኘታችሁ ግር እንዳያደርጋችሁ። ከተሜውን ለማስታወስና ህጉን ተግባራዊ እንዲደረግ የተኬደበትን ርቀት ማሳያ ነው። የትሬንጋኑን ሀገረ ገዥ ይህንን ህግ በህዝቦቹ ላይ ተግባራዊ ያደረገ ሲሆን አንዴ ስድስት ሙስሊም ወጣት ወንዶች በጁምዓ ሰላት ወቅት በባህር ዳርቻ እየተዝናኑ በተገኙበት ተይዘው እያንዳንዳቸው ከ2500 እስከ 3000 ሪንጊት ተቀጥተዋል። ይህንን እንደ ማሳያ አነሳነው እንጂ ማንኛውም ሰው በአንድ ወንጀል እንደሚቀጣው ትሬንጋኑን ከተማ ላይም በዚህ ወንጀል መቀጣት አዲስ አይደለም። እኚህን ህዝቦች ለሙስሊሙ ኡማ ተምሳሌትነት በቂ ቢሆኑም አላህ ግን ለሰው ልጆች ከ1400 ዓመታት በፊት በጁምዓ ቀን የያዝነውን ስራ ትተን ወደ መስጂድ እንድናቀና አዞን የነበረ ቢሆንም እንደ ትሬንጋኑን ህዝቦች በገንዘብ ወይም በእስራት ካልተቀጣን ነገሩን ጆሮ ዳባ ከማለት የምንቆጠብ አይመስለንም። አላህ እንዲህ ያሉ ህዝቦችን ይጠብቅልን፣ የሙስሊሙንም ዓለም ወደ ኢማኑ ይመልስልን፣ ድልንና አሸናፊነትን ለሙስሊሞች ያድርግልን። ቸርን ሰንብት።